አውቶማቲክ ለሀገሪቷ እየሰጡ ሰው እንዲገዳደል የማድረግ ሚና፣ ያስተማርነውን brain ሁሉ drain ማድረግና መውሰድ፣ ዩኒቨርሲቲ አንደኛ የወጣውን ሁሉ scholar እያሉ ማስኮብለል፣ እኛ 16 ዓመት አስተምረን የተማረ ሰው መውሰድ፣ ለዛውም ከፍለን ነው የምንሄደው እኮ ለባርነት። ይሄ ሁሉ ድህነት ማምጣቱን ይተውና ሃይማኖት ስለበዛ ነው። ለምን? ሃይማኖት ማጥፋት ስለፈለጉ ነው። ገንዘብ ስነ ምግባርን አረጋግጦልናል። ቴክኖሎጂ አረጋግጦልናል። Computer science፣ የህዋ ሳይንስ፣ የመጓጓዣ ሳይንስ፣ የሶሺዮሎጂና አንትሮፖሎጂ ጥናት የሰውን ስነ ምግባር አሻሽለዋል። የሃርቫርድ ከዛ በኋላ ስንት ስንት ጆርናሎች ነው የጻፈው ስለ ሳይኮሎጂና ስለ ስነ ምግባር። ለምንድን ነው society ው እየወደቀ የሚሄደው? ሀብቱ ያድጋል፣ ቴክኖሎጂ ያድጋል፣ ሰው እየወደቀ ይሄዳል። ለምን? ሀብት ሲጨምር፣ እውቀት ሲጨምር፣ ቴክኖሎጂ ሲጨምር ዝሙት ይጨምራል ማለት ነው። የእግዚአብሔርን ሕግ መዳፈር ይጨምራል ማለት ነው። ጥያቄ መጠየቅ አለበት። ኢትዮጵያኖች እሱ ነው የሚፈልጉት፣ እሱ ነው የሚፈልጉት። በቁስ ልማት ስም ነው ወይስ ስነ ምግባርንም? ስልጣኔ የሚለው ቃል confused ስለሆነ ማለት ነው። እነሱን refer የምናደርግ ከሆነ ምንድን ነው ስልጣኔ? እርቃን መሄድ፣ ማመንዘር፣ ባልና ሚስት መቀያየር፣ ጓደኛ እያሉ ከጋብቻ ውጭ ማመንዘር ነው፣ መግደል ነው፣ ማስወረድ ነው፣ ዘር መቁጠር ነው። አረጋዊ ሆኖ ድሃ ከሆነ፣ መኖሪያ ከሌለው፣ ሲታከም መታከሚያ ከሌለው፣ የሚበላው የሚጠጣው የሚለብሰው decent የሆነ ከሌለው ድሃ ነው እንላለን። ድህነት እንግዲህ ለእኛ ለኢትዮጵያ ሲሆን የዓለም ባንክ ነው የሚነግረን። በቀን ከ2 ዶላር በታች ከሆነ ድሃ ናችሁ ይለናል። ዓለም ባንክ ነው የሚነግረን። ለምን መሰላችሁ? መሬት፣ ውሃ፣ የተፈጥሮ አጠገባችን እያለ እንኳን የእነሱን ዶላር ካልቆጠርን ድሃ ነን በእነሱ። ሃይማኖት ነው ያደኸየን። ሃይማኖት ነው ባህር በር ያሳጣን። ሃይማኖት ነው የአክሱምን ስልጣኔ ያመጣው። ሃይማኖት ነው ላሊበላን የገነባው። ሃይማኖት ነው የ2000 ዓመት ያኖረን። ሃይማኖት ነው በዓለም ላይ ያሉ የአውሮፓ literature ን ደምረሽ ኢትዮጵያኖች የጻፉት literature አያክልም።